ይህን በሽንፈት የተሞላ ሀሳብ ተራማጅ ነኝ የሚል ፓርቲ፣ ተራማጅ ነኝ የሚል ኃይል መጀመሪያ ራሱን fight አድርጎ ቢያስተካክለው ጥሩ ይሆናል።
ወዴት እንሂድ? እንዴት እንቀይራለን? ይበተን? ሊበተን አይችልም። Commanding height ለ private sector ስለተሸጠ አብሮ ይሞታል አብዮታዊ ዲሞክራሲ ተብሏል። እንዴ ለዛኛው
ኢትዮጵያ ውስጥ 1960 መጨረሻ ብዙ ፓርቲዎች ነበሩ፣ አሁንም ያሉ ማለት ነው። እነዚህ ፓርቲዎች የሆነ ነገር ሌኒን ተናግሯል ሲባል የሰሙ እና እሱን እንዳለ አመጥተው የሚሰቃዩ ናቸው። እዛ አልጨረሱም፣ እኛን እያሰቃዩን ነው። ሌኒን በሀገሩ የ Labor Party ነኝ ያለው በራሻ ኢንዱስትሪ ስለነበረ ነው። ጎጆ ኢንዱስትሪ የሌላት አገር፣ እናቶች በወፍጮ እየፈጩ፣ ወፍጮ ቤት የሌለው ሁሉ የላባደር ፓርቲ እያለ መከራ ይበላል ራሱ ማለት ነው። ላባደር በሌለበት ሀገር። ይሄ በትክክል የሀገርን ሁለንተናዊ ብቃት ካለማየት የመጣ ነው። ምንድነው አሁን ያለው የኛ ነባራዊ ሁኔታ ብሎ ያን ነባራዊ ሁኔታ ተገንዝቦ የሚያሻግር ነገር ካልፈጠርን በስተቀረ እዚያ ማዶ ተነግሯልና እንትና የሚባል ታዋቂ ሰው ጽፏል ብለን ከመጣን ለኛ አይሰራም። ወደኛ ሁኔታ መቀየር ያስፈልጋል።
ይቺ ከለውጡን ከማስቀጠል ጋር ተያይዛ የቀረበችው አብዮታዊ ዲሞክራሲና መደመር አንቀላቅለው። አብዮታዊ ዲሞክራሲ ከመደመር ማነጻጸር አይደለም።
ወንዝ ወደ ባህር ይሄዳል እንጂ ባህር ወደ ወንዝ አይሄድም። Mass ነው የፓርቲዎችን ዘላቂ ነገር መቅረጽ የሚያስችል basic data የሚመግበው እንጂ ነባራዊ ሁኔታ ሳያይ በሀሳባዊ ነገር ብቻ ከ culture፣ ከእምነት፣ ከማንነት ተላቆ ideal የሆነ ሀገር መፍጠር አይቻልም። ከርዕዮተ ዓለም ጋር ተያይዞ የተነሳው ጉዳይ ያው እንደምታውቁት ኢህአዴግ ሲጀምር ኮሚኒስት ነው። በኋላ እንደማያዋጣ አድርጎ ገብቶት ካፒታሊስት ሆኗል። የኢኮኖሚ መርሁ ካፒታሊዝም ነው። ካፒታሊዝም ውስጥ ግን ቅድም እንዳነሳሁት የገበያ ክፍተት ስላለ intervene የሚያደርግ መንግስት ነው። እውነት ለመናገር ኢህአዴግም ባይኖር X የሚባል ፓርቲ ቢመጣ እኔ እንደማምነው በሚቀጥሉት 10 እና 15 ዓመታት ከዚህ ውጭ ኢትዮጵያ ውስጥ ሊቀጥል አይችልም። ስንዴ ሲጎል፣ ስንዴ ሲጎል፣ ስንዴ የማይሞላ መንግስት ከሆነ ሰው አያስቀምጠውም። እኛ ስንናገረው ቢደብርም ማለት ነው። ሁለተኛው ሰላም ነው። ልማት፣ ሰላም፣ ዲሞክራሲ ነው የእኛ መስመር የሚባለው። ሌላው እቅድ ነው። ሌላው ዝርዝር ፕላን ነው። ሰላም በሚመለከት፣ ዲሞክራሲ በሚመለከት፣ ልማት በሚመለከት እያንዳንዱን ሳይንሳዊ በሆነ መንገድ ፈትሸን እዚህና እዚያ ጋር አማርኛው ጎብጧል፣ አረፍተ ነገሩ ይስተካከል፣ ፓራግራፉ ይቀየር የሚል ሀሳብ ካለን በተለመደው መንገድ እንወያያለን።
ወዴት እንሂድ? እንዴት እንቀይራለን? ይበተን? ሊበተን አይችልም። Commanding height ለ private sector ስለተሸጠ አብሮ ይሞታል አብዮታዊ ዲሞክራሲ ተብሏል። እንዴ ለዛኛው
ሌላው ኢህአዴግ ቀድሞ ያየው ጉዳይ የ market failure ነው። Market ችግር አለበት፣ ያንን failure intervene አድርጌ ሞላለሁ አለ። ኢትዮጵያ ውስጥ market failure የለም እንዴ ዛሬ? ነገ አይኖርም እንዴ? አለ። Market failure ያልነው theory በቀላሉ የምንቀይረው አይደለም። ይሄ መንግስት intervene እያደረገ ያስተካክላል። ምን ጥያቄ የለውም። Intervene ሲያደርግ እድሜ ልኬን commanding height ቴሌኮሙኒኬሽን ነው አይልም። ቴሌኮሙኒኬሽን ከረከሰ ይሸጥና ሳተላይት ይይዛል። ሳተላይት ከረከሰ ይሸጥና space, I mean nuclear technology ይጀምራል እንጂ commanding height ማለት ቴሌ ነው። Commanding height ማለት ብሎ ከዚህ ቀደም የያዛቸው ላይ stagnant ሆኖ አይቆምም። አዳዲስ ቴክኖሎጂዎችን እየያዘ የነበሩ ደግሞ እያስተላለፈ ይሄዳል።
ፈቅ እኮ አላለም ከድህነት። አሁን በጀመርነው ጉዞ ማፍጠን ነው። እናሳካ ውስቲ የዝቅተኛ መካከለኛ ገቢ ያለው የበለጸገ ሲቆይ ሌላው ሰው እዚህ ላይ ብዥታ መኖር የለበትም።
ችግር መፍታት መከራ ዳገት የሆነብን ዋናው ምክንያት ንቅል ነን።
Culture ኡን፣ ቋንቋውን፣ ባህሉን፣ እምነቱን አናውቅም። አንዳንዱ እንኳን ይህን ጽሁፉ ላይ ያለውን የሃይማኖት ይመስላል ብላችሁ ነበር አይደል? እዚህ ውስጥ ኢትዮጵያ ውስጥ 99% ሰው አማኝ ነው፣ ወይም እስላም ወይም ክርስቲያን። እዚህ ውስጥ አምስት ሰው እንኳን አናገኝም የማያምን፣ atheist የሆነ። ግን እኔ የአርሶ አደር ጠበቃ ነኝ ይላል። አርሶ አደር የእምነት ሰው ነው። የእሱን ቋንቋ አውራ ጠበቃ ከሆንክ። የእሱን ቋንቋ ሳታወራ፣ የእምነት ሰው መሆኑን ሳታስብ አንተ ተንሳፈህ ጠበቃ ነኝ ትለዋለህ። ጠበቃ ከሆንክ የእሱን እምነት አምነህ፣ የእሱን ቋንቋ ተናግረህ፣ የእሱን ችግር አይተህ መፍትሄ አመላክተህ እንጂ እምነት የሚባል ነገር እንዳይገባብን፣ ሽምግልና የሚባል እንዳይገባብን፣ እቁብ እድር እንዳይገባብን፣ social capital decay የሚያደርግ institution የሞተ ነው።
አሰላለፋችን አይቀየርም እኛ ካልተቀየርን በስተቀር።
በመስመር በምናምን ከሆነ ከ83 እስከ 93 ግልጽ መስመር እኮ አልነበረንም። ማጥራት ያልነው እኮ ለዛ ነው። ግን እያደግን እኮ ነበር። ሁሉ ነገር እሱ ነው ሳይሆን እዚያ ውስጥ ባለፉት ዓመታት ያመጣናቸው ድሎች ያስገኘ፣ ያመጣናቸው ስንክሳሮች፣ ድክመቶች የታዩበት፣ እሱን ደግሞ improve እያደረግን መሻገር እንደሚገባን ማመን ያስፈልጋል።
እኛ ደግሞ ከአርሶ አደር ጋር የተሰለፍን ነን፣ ከድሃው ጋር የተሰለፍን ነን። ይሄ እንዴት ይፈርሳል? ገና እኮ ነው። መቼ ተቀየረ? አብዮታዊ ዲሞክራሲ ሌላ አይደለም፣ አሰላለፉ ውግንና ነው። የአርሶ አደር ውግንና ሊፈርስ አይችልም። ለድሃው መታገላችን አይቀርም፣ ይቀጥላል። ስሙ ነው አብዮታዊ ዲሞክራሲ የሚያስፈራናል። አብዮት ለውጥ ማለት ነው። ቀጣይ ለውጥ ተኩስ ማለት አይደለም።
ተቋም መፍጠር ያልቻለ ልማታዊ መንግስት ልማታዊ መንግስት አይደለም። የልማታዊ መንግስት ዋናው መለኪያ institution መፍጠር ነው። Institution መፍጠር ማለት በሀገር ደረጃ ችግር አጋጥሞ በሆነ ምክንያት አገር shake ስትሆን observe ማድረግ የሚችል ተቋም መፍጠር ነው። Nepotism አለ፣ patrimonialism አለ፣ በዘመድ አዝማድ ይሰባሰባል ካልን system የለም። ቅድም እንዳነሳሁት system ያልፈጠረ ልማታዊ መንግስት ደግሞ fail ያደረገ ነው። ለዚህ ነው ፖሊስ እያየ ሰው ሞተ፣ እንትን እያየ እንደዚህ ሆነ ምንለው። እሱም ማስተካከል ያስፈልጋል እንደ መንግስት። ሶስት ትልቁ የነበረው ችግር ብሔረሰባዊነትና ኢትዮጵያዊነትን balance አላደረግንም። ይህን ሁላችንም ማመን አለብን።
ውግንና ለአርሶ አደር ግን ሊቀየር አይችልም። ውግንና ለድሃው ከተሜ ግን ሊቀየር አይችልም። ይሄ እኛ የያዝነው ፕሮግራም የድሆች ፕሮግራም ነው። የድሃው ኑሮ እስካልተቀየረ ድረስ ይቀጥላል።
Poor ነው ነበርን ወይ ነው አሁን ኢህአዴግ ማየት ያለበት። ከተማ ውስጥ ዘይት ይደጉማል እንደምታውቁት፣ ስንዴ ይደጉማል እንደምታውቁት፣ መብራት ይደጉማል፣ ነዳጅ ይደጉማል። አሁን ደግሞ ኮንዶሚኒየም ይደጉማል። ለአርሶ አደር ግን ማዳበሪያ አይደጉምም። ማዳበሪያ ለመግዛት ይሰቃያል ገበሬው። ዝም ብሎ ideal ነገር ሳይሆን practically ምን እያደረግን ነው ብሎ ማየት አስፈላጊ ነው። ከሞጆ ሐዋሳ የሰራነው highway ኢትዮጵያን በ irrigation ይቀይራል። በ irrigation በልተን ስንዴን መተካት ብንችል ኖሮ ዶላር እያልን አንጮህም ነበር። Highway የሚያስፈልገው የሚበላ ሲሆን በልቶ የሚነዳ ዜጋ ያለበት ነው። 1 ሚሊዮን መኪና የሌለበት ሀገር highway እየገነባች ለ irrigation invest የማታደርግ ከሆነ አልገባትም። መሬት እያለ፣ ውሃ እያለ፣ ጉልበት እያለ ከራያ ጀምሮ ስምጥ ሸለቆ እስከ ታች ያለው በሙሉ በ irrigation ብንጠቀምበት ከኛ በላይ ብዙ ሊመግብ ይችላል። የት ነው እያባከንን ያለ የሚለውን ቆም ብሎ መፈተሽ፣ ማረም፣ ማስተካከል ያስፈልጋል። መደመር ምን እንደሆነ በየፓርቲ መወያየት ነበረባችሁ። ጽሁፉ በጣም ስለሚያስረዳ ተወያይታችሁ፣ ምክንያቱም በስራ አስፈጻሚ በምክር ቤት ተግባብተን ስለመጣን እንደ አዲስ ባይነሳ ጥሩ ነው። መደመር እንዲገባችሁ ወደ ኋላ ልመልሳችሁና የ TPLF ታሪክ ላንሳላችሁ። ትግራይ People Liberation Front ማለት ህዝባዊ ወያኔ ሓርነት ትግራይ ማለት አይደለም። ሁለት ስም ነው ያለው TPLF። በእንግሊዝኛው ትግራይ People Liberation Front፣ በትግረኛ front የሚባል ነገር የለም። ህዝባዊ ህዝብ ነው፣ ወያኔን ተውትና ሀርነት ነጻነት ነው፣ ትግራይ ነው። የታል ግንባር? ለምንድን ነው ወያኔ የሚል word የሸነቆረው TPLF ብላችሁ ስታዩ፣ TPLF እዛ የነበረውን ማህበረሰብ ለማንቀሳቀስ ቀድሞ የነበረ የወያኔ ገድል ተጀምሮ የፈረሰውን word ማምጣት ህዝብ ለማሰለፍ፣ ለመቀስቀስ፣ ለማታገል ያግዘኛል ብሎ ነው እንጂ ቃል በቃል ብንተረጉመው TPLF እና ህወሓት ያውና አንድ አይደሉም፣ አይደሉም። Word power አለው። የ word ን power understand የማያደርግ ፖለቲከኛ ፖለቲከኛ አይደለም። መደመር ግን ልክ እንደ ካፒታሊዝም፣ ልክ እንደሆነ እምነት፣ እንደ እስልምና፣ እንደ ክርስትና የሚፈልገው አለ፣ የማይፈልገው አለ። ሁላችን በአንድ ድምፅ እንቀበለዋለን ማለት አይደለም። የማይመቸው ሰው ካለ እሱ የማይመቸውንም ሰው ጭምር ለመስማት ደግሞ ዝግጁ መሆን አስፈላጊ ነው እንጂ እኔ ስላልኩ መደመር ድንቅ ሀሳብ ስለሆነ ሁሉም በአንድ ድምፅ ያድንቀው፣ እሱም ትክክል አይደለም። ስለዚህ አሁን ባለው ፖለቲካ ውስጥ በከፍተኛ ደረጃ እያገዘ ያለ ነው። መደመር አስተሳሰብ ነው፣ የሚገለጠው በተግባር ነው። Inclusive መሆን thinking ነው፣ thought ነው። በተግባር ካልገለጥከው ግን አይሆንም። መደመር የጨነቀው ሰው ሚስት ሊያገባ አይችልም። መደመር የጨነቀው ሰው ልጅ ሊወልድ አይችልም። ምክንያቱም ከሆነና ከሆነ ካልተዋጣ ልጅ የሚባል ነገር የለም። መደመር እንደ ነጭ ብርሃን ውሰዱት። ነጭ የሚባል ብርሃን የለም። በ nature ነጭ የሚባል ብርሃን የለም። ነጭ ብርሃን የብዙ ነገር ውህድ ነው። የብዙ ብርሃኖች ጥርቅም ነው። ነገር ግን ነጭ ብርሃን ባይኖር አረንጓዴ color ላይ ቀይ ብርሃን ብታበሩበት output ኡ ጥቁር እንጂ አረንጓዴ አይሆንም። ልድገመው። Color ትክክለኛ nature ኡ እንዲታወቅ የሚያደርገው ከብዙ color የተዋጣው ነጭ ነው። የራሱ ማንነት የሌለው ከዚህም ከዚያም ከዚያም አዋጥቶ ግንባር የፈጠረው ማለት ነው። በሱ ሌሎች color ኦች genesis ኣቸው nature ኣቸው ይታወቃል። ከእናንተ መካከል ማን ሙሉ አለ? ሁሉ እኮ ጎደሎ ነው። ለዚህ አይደል ግንባር ያልነው። ታዲያ እንደዛ ከሆነ ለምን ግንባር ያስፈልጋል? ኦፒዲኦ በራሱ ሙሉ ነው። ለምን መንግስት አይሆንም? ካልተደመርን መንግስት አንሆንም። ካልተደመርን ቤተሰብ አንፈጥርም። ካልተደመርን እንደ ሀገር እንደ አህጉር አንቀጥልም። እኔ ራሴ የድምር ውጤት ሆኜ ሳበቃ መደመር ምንድን ነው እላለሁ። አንተ የድምር ውጤት ነህ። የሆነ ነገር መጥቶ እናትህ ሆድ ውስጥ የሆነ ነገር ሰብሮ ነው ሰው የሆንከው። ሰው የምትፈጥረው እንደሱ ነው። ይህን የማዋጣት ነገር ከ nature መማር አስፈላጊ ነው። Ideology ነው ወይ መስመር አለ ምናምን ለተባለው፣ ለምሳሌ 1983 ኢህአዴግ አሸንፎ ደርግን ከጣለ በኋላ ሁሉም ፓርቲ ጋብዟል። ታውቃላችሁ፣ ሽግግር መንግስት ላይ ተደምሯል ማለት ነው። ያልመጣ እኮ የለም። ኦነግ መጥቷል፣ ምናምን መጥቷል። ሁሉም ፓርቲ ገብቶ ነበር 83፣ ታውቃላችሁ። አሁን መደመር ሲሆን ስህተት፣ ያኔ መደመር ሲሆን ትክክል መስሏችሁ ነው? ያኔም ዲሞክራሲ አውድ ለማስፋት ነው። አልፈቀደም ሁኔታው፣ እየጠበበ ሄደ። አሁን ደግሞ መሀል እየተባላን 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 የማያዋጣ ነው። ተምረው ይሆናል፣ እኛም ተምረን ይሆናል፣ መልሰን እንሞክረው ነው የተባለው። አሁንም ቢሆን ህግ የማያከብር እዚህና እዛ እጫወታለሁ የሚል ሰው ካለ ያው እንደምታውቁት ነው፣ የሚቀየር ነገር የለም ማለት ነው።
እኔ ተደምሬ አለሁ። የሁላችን positive ነገሮች እናምጣ ነው እና እንረማ፣ ለሰላምም ለልማቱም ለሁሉም ትልቅ value ነው። አንቀሳቅሷል። አዎ አንቀሳቅሷል ብቻ አይደለም፣ ሀሳቡም ራሱ ለውጡን በደንብ ሊያስቀጥለው ይችላል። ለውጡን ዝም ብሎ ስብከት አይደለም። ኢህአዴጎችማ ተደምረናል ቆይተናል። የአንዱ አንዱ አዎንታ ማምጣት እኮ አይደለም፣ የኛ ሁለመናችን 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 የተደመረ ነው። ሌላውን አቅም ነው ማንቀሳቀስ ያለብን። ሌላው እኛ ውስጥም እንደተባለውም በአግባቡ የማይሰራ ካለ እናነቃንቀዋለን። ግን ጠቃሚ የሆነ እሴት የሁሉም positive ትሰብሰብ ናት። አገር ትለውጥ ናት። ለቤተሰብም ትሰራለች፣ ሌላም ትሰራለች። ለፖለቲካ ብቻ ግን አይደለም። ይሄ ለብዙ ነገር ነው የሚሰራው። So ይሄ በአዎንታ መውሰድ ያለብን ነው።
አጠቃላይ ዓላማችን ማህበራዊና ፖለቲካዊ ፍትህ ማረጋገጥ ነው።
ያ እስኪመጣ ድረስ አሁን የጀመርነውን ጉዞ የምናሻሽለውን እያሻሻል የምንቀጥለው ይሆናል ማለት ነው። በ theory አለ፣ በ peace theory conflict transformation ማለት በምትስማማበት ነገር ሰርተህ የማትግባባበትን ማቆየት ነው። ይሄን ማድረግ መንግስታት ይቸገራሉ፣ ego ስላለ። የመጀመሪያው ስራ ጎረቤት ጋር ለመኖር፣ ከሚስት ጋር በሰላም ለመኖር ego ማሸነፍ ነው። ለራስ ክብር እና ምናምን ከሰጠ አጀንዳ የለም፣ ዝም ብሎ በመወጠር ብቻ ብዙ ነገር ይበላሻል፣ ሀብት ይጠፋል። እንደ ባለፈው ንግግር ብቻ እንዳይሆን ጉባኤው ከፈቀደ ከዛሬ ጀምሮ የአጋር ድርጅቶች ቸርማንና ፕሬዝዳንቶች የኢህአዴግ ስራ አስፈጻሚ አባል በ3 ወር የሚያደርጉ ስብሰባ ላይ ገብተው ስብሰባ እንዲያደርጉ፣ እስከዛሬ አያደርጉም ነበረ። የምክር ቤት ስለምናቅ እኛም የማንጠራጠረው ለሱ ነው። በተነሱ ሀሳቦች ላይ የጉባኤ ይሁንታ ካለ በእጅ ታሳዩኛላችሁ፣ በድምጽ። እሺ፣ አሁን ተቃውሞ፣ ተቃውሞ አንድ፣ አሁን ጊዜ የለንም። በእጅ ተቃውሞ ካለ ብቻ መቀበል። እሺ፣ ድምጽ የማይሰጥ? እሺ፣ በሙሉ ድምጽ ጸድቋል ሪፖርቱ።